ከዚህ በፊት በ2013 ተሸውደው ወደ ውጊያ ገብተዋል። የሸወዱት ደግሞ እነሱ ናቸው እንጂ ለህዝብ ትግራይ የውጊያ ወደ የማይዋጣበት ችግር ነው ያስገባ ነው ለህዝቡ ማለት ነው። ዝሮ ዝሮ እኛ ስንታገል ያመጣነው ያለ ክሳራ ለህዝቡ ነው የጎዳ ነው እንጂ የጠቀምነው ነገር የለም ከጦርነት። ከዛ በኋላ ተዋግተን በውል በፕሪቶሪያ ተስማምተ ከዛ ጊዜያዊ አስተዳደር ከተቋቋመ በኋላ እንደገና እኛ ወደ ከበረሃ ወደ ከተማ ስንገባ እነሱ ደግሞ ወደ ዝርፊያ ገቡ። ማኪና እዛ የተቃጠሉት ታንኮች ምናምን እየጫኑ መሸጥ፣ መስረቅ፣ መዝረፍ ተጎጅሎ ወይ ደግሞ ተደራጅቶ ነው የሰረቁት ህዝቡ እንዳለ ክልሉ። ከዛ በኋላ ትንሽ ከተቃወሙካቸው ደግሞ ተቃውሞ ምናምን ካሰማህ ወይ እስር ቤት ነህ ወይ ደግሞ ከሀገር ያሳድደዋል ወይ ይረሽነዋል። ስርዓቱ ምንም የማይማር፣ ተምሮ የማይቀየር ስርዓት፣ ህወሓት ማለት የማይቀየር ስርዓት ለ50 ዓመት፣ 50 ዓመት ሙሉ ስንት ኃይል፣ የተማረ ኃይል፣ ስንት ወጣት እያለ አሁን እኛና እነሱ ትንሽ ግጭት ውስጥ ገብተን ያለን አሁን ወጣቱ ለወጣቱ አስረክቡ ስልጣን ነው፣ አናስረክብም። በቃ በምርኩስ እየሄዱ በቃ ያለኛ ስልጣን የሚባል ለሌላ ለትውልድ ለወጣት አናስረክብም ነው የነሱ። አሁን ግን ያው በሁለት አማራጭ ነው የምንሄድበት። ፖለቲከኛታት ወጣቶች አሉ፣ እኛ ደግሞ ወታደራዊ ተደራጅተናል። በአፈሙዝ ይሻላቸዋልስ ወይ በዲፕሎማሲ በጠረጴዛ ዙሪያ ብለን በሁለቱ አማራጭ ነው የምንሰጣቸው አሁን። ከዛ እነሱ በፈለጉት እናስተናግዳቸዋለን። ችግር የለውም።